ነፍሳችን ዘወትር የምትሻው አንድ ነገር አለ። ያም ነገር መንፈሳዊ መሆን ነው። ምክንያቱ ደግሞ በእግዚአብሔር አርአያ ተፈጥራለችና እርሱን መምሰል የምንጊዜም ዓላማዋ ስለሆነ ነው። መንፈሳዊ በመሆን የነፍሳችሁን ጥያቄ መመለስ ለምትሹ ሁሉ ይሄ ቪዲዮ ለእናንተ ነው። እርሻ ዘር ካልተዘራበት መልካም ፍሬ እንደማያፈራ ሁሉ የእግዚአብሔር ቃል ዘወትር በልባችን ካልተዘራ በቀር የመንፈሳዊነት ፍሬ ማፍራት በፍጹም አይቻለንም። ስለዚህ እግዚአብሔር ቢወድ ቢፈቅድና ብንኖርም ከዛሬ ጀምሮ በሀቲዩብ የመንፈሳዊ ትምህርቶች ወይም ስብከቶች ዳሰሳ አብረን እንጀምራለን። የዚህ የመንፈሳዊ ትምህርት ዳሰሳ ዓላማም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያሉ መምህራን ያስተማሯቸውን ስብከቶችና ትምህርቶች በአጭሩ በመዳሰስና ዋና መልእክቱን ለእናንተ በማስተላለፍ ሙሉ ስብከቱን እንድትሰሙት ማድረግና ባለኝ አቅም በመጽሐፍ ቅዱስ እንደተጠቀሱት እንደ ራሄልና እንደ ፌበን ወንጌልን የማዳረስ ኃላፊነቴን ለመወጣትና የብዙዎቻችን ፍላጎት የሆነውን ክርስቲያናዊ መንፈሳዊነት በማሳካት የነፍሳችንን ጥያቄ መመለስ ነው። ሰላም፣ እንዴት ናችሁልኝ ውድ ቤተሰቦቼ? ይህ ሀቲዩብ ነው። በመንፈሳዊ ሕይወታችን አብረን የምናድግበት መንፈሳዊ ቻናል ነው። ስለ ራሳችሁ ብቻ ሳይሆን ስለ ሌሎችም ዓላማ መሳካት የምትመኙ ሁሉ ይህንን ቪዲዮ ለወዳጆቻችሁ share ማድረግ አትርሱ። ስለ መንፈሳዊው ነገር መስማትና መወያየት የምትሹ ሁላችሁ ደግሞ ይህን መንፈሳዊ ቻናል subscribe በማድረግ ቤተሰብ እንድትሆኑ በእግዚአብሔር ፍቅር ጠይቃችኋለሁ። እንግዲህ የእግዚአብሔር ፍቃድ ሆኖ ለብዙ ጊዜ ስመኘው የነበረውን የመንፈሳዊ ትምህርት ዳሰሳ እነሆ ዛሬ ጀምሬያለሁ። ይህን ነገር በተደጋጋሚ እንዳስበውና እንድጀምረው ያደረገኝ አንድ ነገር አለ። እርሱም በቲክቶክ ላይ ብዙ ወንድምና እህቶቼ መንፈሳዊ መሆን እንደሚፈልጉ፣ ክርስቲያናዊ ተግባራትን መጀመርና በእርሱም መጽናት እንደሚሹ ሲነግሩኝ፣ ከዛ ከፍ ሲል ደግሞ እኔ ያው ወጥቼ መናገር ስለቻልኩ ከነሱ የተሻለና የተለየ እውቀት ያለኝ መስሏቸው ጥያቄ ሲጠይቁኝ ለምን የዚህ ሁሉ ነገር ምንጭ ወደ ሆነው ወደ እግዚአብሔር ቃል አልጠቁማቸውም ብዬ ከመንፈሳዊ መጽሐፍት ዳሰሳው ጎን ለጎን ይህንንም የመንፈሳዊ ትምህርት ዳሰሳ ለመጀመር ወሰንኩኝ ማለት ነው። እንደምታውቁት በዓለማዊውም በመንፈሳዊውም የመጽሐፍት ዳሰሳ የሚደረገው መጽሐፉን ባጭሩና ጠቅለል ባለ ሁኔታ አቅርቦ ሰዎች ያንን መጽሐፍ እንዲያነቡት ለማድረግ ነው። ልክ እንደዚህ ሁሉ የመንፈሳዊ ትምህርት ዳሰሳም በትምህርት ውስጥ ያሉ ዋና ዋና ነጥቦችን በማንሳትና በመዳሰስ ለሁሉ ነገር መሰረት የሆነውን የእግዚአብሔርን ቃል ሰዎች እንዲሰሙ ማድረግ እና ደግሞ ስብከቶችንና መንፈሳዊ ትምህርቶችን የመስማት ልምዳቸውን እንዲያዳብሩ ማድረግ ነው። እውነት ለመናገር ሁላችንም በሚባል ደረጃ መንፈሳዊ መሆን እንሻለን። ይህን ፍላጎታችንን የሚያሳካው ዋነኛውና መሰረታዊው ነገር ግን የእግዚአብሔርን ቃል መስማት ነው። አንድ የአባ ገብረ ኪዳን ስብከት ላይ የእኛ ድርሻ መሆን የሚገባው የእግዚአብሔርን ቃል በየዕለቱ መስማት እንደሆነ፣ የሚለውጥና የሚያስተካክል መንፈሳዊ የሚያደርግ ደግሞ እግዚአብሔር እንደሆነ በስፋት አንስተው ነበር። እንደምታውቁት ጌታችንም ሰው ሆኖ በምድር ሲመላለስ ከመሰቀሉ፣ ከመሞቱ፣ ከመነሳቱ በፊት መጀመሪያ ያደረገው ነገር ማስተማር ነው፣ ወንጌልን መስበክ ነው። ምክንያቱም ቃሉን ከተማረን ካወቅን ሕይወቱን መጀመርና ወደ ተግባር መግባቱ ቀላል ነው የሚሆነው። ስለሆነም እግዚአብሔር ልባችንን ከፍቶ ቃሉን ዘወትር እንድንሰማ እንዲያደርገንና ፍሬም እንድናፈራ የእርሱ ፈቃድ ይሆንልን። ስለዚህ ዛሬ የመንፈሳዊ ትምህርት ዳሰሳውን የምንጀምረው በሕይወታችሁ ሁሉ ቅዱሳን ሁኑ በሚል ርዕስ በመምህር ያረጋል አበጋዝ በተሰጠው ትምህርት ይሆናል። ትምህርቱ 47 ደቂቃ ርዝመት ያለው ሲሆን መንፈሳዊነት ዓላማው የሆነ አንድ ክርስቲያን በክርስትና ሕይወት ለማደግ የሚረዱትን 6 ነጥቦች በማስቀመጥ ለእያንዳንዱ ሰፋና ጠለቅ ያለ ትንታኔ የሚሰጥ ትምህርት ነው። መምህሩም መንፈሳዊነትና እግዚአብሔርን መምሰል የአንድ ክርስቲያን ዓላማው እንደሆነ በመጀመር ይህን ነገር ወደ ተግባር ለመቀየርና በሕይወት ለመለማመድ የሚረዱንን ነጥቦች አንድ በአንድ በማስቀመጥ ለእያንዳንዱም ከመጽሐፍ ቅዱስ በማጣቀስ ሰፋ ያለ ትምህርት የሚሰጡበት ሁላችንም ልንሰማው የሚገባ ትምህርት ነው። እነዚህን 6 ነጥቦች በአጭሩ እናያቸው። የመጀመሪያው እግዚአብሔርን ለመውደድ መሻት ነው። እዚህ ነጥብ ላይ ሁሌ የሚያስደንቀኝ አንድ ነገር አለ። ብዙ ወንድም እህቶች መንፈሳዊ መሆን እንደሚፈልጉ መጸለይ፣ መስገድ፣ መንፈሳዊ ትምህርት መማር፣ ብቻ በቃ ክርስቲያናዊ ተግባራትን መፈጸም እንደሚፈልጉ ሲነግሩኝ እኔ እጅግ በጣም ነው ደስ የሚለኝ። ምክንያቱም የመጀመሪያው ነገር መሻት ስለሆነ፣ ማለት ይሄ ፍላጎት የሌለው ሰው ሊኖር ይችላል፣ በቃ ጭራሽ ሀሳቡም የሌለው ሰው። ስለዚህ ይሄ ፍላጎት ካለን መሻቱ ካለን ቢያንስ አንድ step ወደፊት ቀርበናል ማለት ነው። ስለዚህ ሁሌም እላለሁ እግዚአብሔር ይመስገን ይሄ መሻት በውስጡ ያለ ሰው እግዚአብሔር ይመስገን ማለት አለበት እላለሁ። ስለሆነ መምህሩ የመጀመሪያው ነጥብ በውስጣችን እግዚአብሔርን የማወቅና የመፈለግ መሻት ማሳደር ነው ይላሉ። ክርስቲያናዊ ተግባራትን የምንፈጽመው ስለታዘዘ ግዴታ ስለሆነ ሳይሆን ከፍቅር የተነሳ መሆን እንዳለበት መምህሩ አስረግጠው ያስረዳሉ። ሁለተኛው ነጥብ የዚህ የመንፈሳዊ ትምህርት ዳሰሳችን ዓላማ ነው። ይህም የእግዚአብሔርን ቃል መስማት ነው። ቅድም እንደተነጋገርነው አንድ ሰው በክርስትና ሕይወቱ ማደግ ከፈለገ ሊያደርገው የሚገባው ትልቁ ነገር የእግዚአብሔርን ቃል መስማት ነው። ወደቀም ተነሳም፣ ኃጢአት ሰራም አልሰራም፣ ምንም ቢሆን በየቀኑ ሰው የእግዚአብሔርን ቃል መስማት አለበት። ምክንያቱም በመጽሐፍ እንደተማርነውም እንዳየነውም ሁሉን የሚያደርግ፣ የሚለውጥ፣ የሚፈውስ፣ ምንም ተአምራት የሚያደርግ፣ even ሰማይና ምድርን የፈጠረ የእግዚአብሔር ቃል ነው። ስለዚህ እኛንም ለመለወጥ ኃይል ያለው ብቸኛው ነገር የእግዚአብሔር ቃል ነውና በየቀኑ ይህንን የእግዚአብሔርን ቃል መስማት እንዳለብን መምህሩ በዚህ ስብከታቸው ያስቀምጣሉ። ሶስተኛውና በጣም መሰረታዊ ነገር ደግሞ ሁሌም የትም መንፈሳዊ መሆን ነው ይላሉ። ብዙዎቻችን የምንወድቅበት የምንፈተንበት ጉዳይ ይሄ ይመስለኛል። በምድር ላይ ስንኖር ሁለት ሆነናል አይደለ? ሁሌ መንፈሳዊ መሆን የሚቻል አይመስለንም። ምድር ላይ ስለምንኖር መንፈሳዊነት የሚሰጠው ለመነኑ ሰዎች፣ ለመነኮሳት ወይ ለአገልጋዮች ብቻ ይመስለናል። ስለሆነም ቤተክርስቲያን ስንሄድ ወይ እሁድ እሁድ ወይ ለንግስ መንፈሳዊ እንሆንና ሌላ ቦታ ወይ ስራ ቦታ ወይ ደግሞ ሌላ ቀን ደግሞ ዓለማዊ እንሆናለን። ይሄ በፍጹም ልክ እንዳልሆነና በክርስትና ሕይወት ለማደግ ከፈለግን የትም ሁሌም መንፈሳዊ መሆን እንደሚገባን በስፋት ማብራሪያ ይሰጡበታል። አራተኛው ነጥብ ደግሞ ተግባራዊ ልምምድ ነው። ይሄ ማለት እስከዛሬ ያወቅነውን፣ የተማርነውን፣ የሰማነውን ነገር ሁሉ ቢያንስ በትንሹ ነገር መጀመርና ወደ ተግባር መቀየርን ይመለከታል። ለዚህም ነው ብዙ ነገር ከማወቅና ከመስማት ይልቅ ትንሽ ነገር መተግበር ፋይዳ አለው የሚባለው። እዚህ ላይ አንድ የሚያነሱት ምሳሌ ምንድን ነው? አንድ ሰው ዋና ለመዋኘት ቢፈልግ ውሃ ውስጥ እስካልገባ ድረስ መዋኘት አይችልም። ስለ ዋና ብዙ እውቀት ቢሰበስብ፣ ስለ ውሃው ጥልቀት ቢያጠና፣ ስለ ውሃው ተፈጥሮ ምንም ያህል ቢያጠና ውሃ ውስጥ እስካልገባ ድረስ መዋኘት እንደማይችል ሁሉ እኛም ስለ ክርስትና ብዙ ብናውቅ፣ ብንሰማ፣ ብንማር በተግባር አንድ እርምጃ እስካልሄድን ድረስ ምንም ለውጥ ማምጣት አንችልም። ስለሆነም ተግባራዊ ክርስትና ወይም ልምምድ መሰረታዊ ነገር እንደሆነ በስብከታቸው ወይም በትምህርታቸው ያስረዳሉ። አምስተኛው ነገር ደግሞ ለእግዚአብሔር ግልጽ መሆን ነው። ብዙ ጊዜ በራሳችሁ አስተውላችሁ አታውቁም? እኔም ስለገጠመኝ ነው። አንዳንዴ በቃ ሁሉ ነገር በራሴ ማድረግ እንደምችል፣ በራሴ መለወጥ እንደምችል፣ ጠንካራ እንደሆንኩ፣ ጎበዝ እንደሆንኩ አስባለሁ እና እግዚአብሔር ፊት ቆሜ ደካማ መምሰል አለመፈለግ አለ አይደለ? ሁሉን ነገር በራሴ የመቻል የመፈለግ ነገር፣ ይሄ ደግሞ የትም አያደርሰንም። እግዚአብሔርን ደግሞ ልንዋሸው አንችልም። ስለሆነም ከነ ድክመታችን መለወጥም ካቃተን፣ በተመሳሳይ ኃጢአት እየወደቅንም ከሆነ፣ እንበረታለን ብለን እየሰነፍንም ከሆነ፣ ምንም ነገር ቢሆን ፊቱ ተንበርክከን በቃ የኔ አቅም ይሄ ነው፣ አልቻልኩም፣ አንተ ለውጠኝ ብሎ ለእግዚአብሔር ግልጽ መሆን መሰረታዊና በጣም አስፈላጊ ነገር እንደሆነ መምህሩ ይናገራሉ። እንኳን አይደለም በመንፈሳዊ ሕይወታችን በዓለማዊውም ላይ ቢሆን እኔ እኔ ማለት ብርቱ ነኝ ጠንካራ ነኝ ማለት የትም ሲያደርስ አላየንም። አንተ ትችላለህ፣ አንተ ለውጠኝ፣ አንተ አስተካክለኝ ብሎ ለሰሪው ራስን መስጠት ነው የሚበጀው። ይሄ ደግሞ ተስፋ እንዳንቆርጥ ያደርገናል። የሆነ በራሳችን ተማምነን በቃ አሁን በጸሎት እበረታለሁ፣ ቤተክርስቲያን እሄዳለሁ፣ መጽሐፍ ቅዱስ አነባለሁ ብለን በራሳችን ድክመት በዓለሙም ፈተና በብዙ ነገር ስንወድቅ በራሳችን ታምነን ከሆነ ተስፋ እንቆርጣለን። የታመንነው ግን በእግዚአብሔር ከሆነ አንተ አበርታኝ፣ የኔ አቅም ይሄ ነው፣ አንተ አጽናኝ ብለን በሱ መተማመን ከቻልን መሻገር እንችላለን ማለት ነው። መምህሩ በዚህ ስብከታቸው በመጨረሻ ያነሱት ነጥብ ለምናየውና ለምንሰማው ነገር ሁሉ መጠንቀቅ እንዳለብን ነው። ለስጋችን ምግብ ስንበላ በጣም ጥንቁቆች ነን አደለ? ምንበላውን እንመርጣለን፣ ምንጠጣውን እንመርጣለን፣ ለጤናችን የሚረባንን ማይረባንን እንለያለን። ልክ እንደዚሁ በመንፈሳዊ ሕይወታችንም የምንሰማውን የምናየውን ነገር እጅግ በጣም መጠንቀቅ ይኖርብናል። ምክንያቱም እንደ ቀልድ ማየት የለመድነው መስማት የለመድነው ነገር በኋላ ባህሪያችን፣ ልማዳችን እየሆነ ይመጣል። ስለዚህ ለማይረባ ለማይጠቅም ነገር ጊዜ አለመስጠት፣ መንፈሳዊ ሕይወታችንን ሊረብሽ ከሚችል ማናቸውም ነገር መራቅ፣ እንደ ቀልድ የምናያቸው እንደ ቀልድ የምንሰማቸው በኋላ ላይ ግን ሲደጋገሙ ከመስመር የሚያስወጡን በጣም ብዙ ነገሮች አሉ። ስለዚህ ያገኘነውን ከመስማትና ከማየት መቆጠብ፣ ዓይንም ይሁን ጆሮ፣ ሁሉም የስሜት ሕዋሶቻችን የተሰጡን መክሊቶቻችን ናቸው። እግዚአብሔርን ልናመሰግንበት እሱን ልናገለግልበት የተሰጡን። ስለዚህ ልናባክናቸው እንደማይገባ እንዲሁም ደግሞ ልንጠነቀቅላቸው እንደሚገባና ይህን ማድረጋችን ደግሞ በክርስትና ሕይወታችን ለምንፈልገው ለውጥ በጣም ተጽዕኖ እንዳለው በማስረዳት ትምህርቱን ይጨርሳሉ። እንግዲህ ይሄ ትምህርት መንፈሳዊ መሆን ለምንሻ፣ በመንገድ ላይ ላለን፣ በክርስትና ሕይወታችን ደግሞ ማደግ ለምንፈልግ ለሁላችን እጅግ በጣም ጠቃሚና በእርግጥም ለውጥ መፍጠር የሚችል ስብከት እንደሆነ አስባለሁ። በእርግጠኝነት ሁላችሁም ብትሰሙት እንደምታተርፉበት አልጠራጠርም።
ከዚህ በፊት የሰማችሁት ካላችሁ ደግሞ ያገኛችሁበትን ጥቅም comment ላይ አካፍሉን። በሚቀጥለው ሳምንት ደግሞ ይዤላችሁ እንድመጣ የምትፈልጉት መንፈሳዊ ትምህርት ካለ የ comment ቦታው ለእናንተ ክፍት ነው። እግዚአብሔር ቢፈቅድ በሚቀጥለው ደግሞ በሌላ ቪዲዮ እንገናኛለን። ሁሌም እንደምንለው ክርስቲያናዊ መንፈሳዊነት ዘለዓለማዊነት ነውና ዘወትር የእግዚአብሔርን ቃል ለነፍሳችን እየመገብን የተማርነውንም እየተገበርን ሁሌም የምንናፍቃትን መንግስቱን ለመውረስ የበቃን ያደርገን።